አለይኩም ወረህመቱላሂ ወበረካቱ። እንዲሁም ሰላም ቤተሰብ፣ እንዴት ከረማችሁልኝ? ሰላም ናችሁ ወይ? በመጀመሪያ ደረጃ ለመላው የእስልምና እምነት ተከታዮች እንኳን ደስ ያላችሁ፣ እንኳን ደስ ያለ። እነሆ እንግዲህ በተለያዩ የሚዲያ ድረገጾች ስንከታተለው የነበረው የቁርአን ውድድር፣ የዓለም አቀፍ ቁርአን ውድድር በሚገርም ሁኔታ የፊታችን እሁድ በሀገራችን ኢትዮጵያ ሊካሄድ ነው። ለዚህም በጣም ወደር የለሽ ደስታ ነው እየተሰማኝ ያለው እውነት ለመናገር እንደ አንድ ሙስሊም ማለት ነው። ለከል ሐምድ ሽኩር። ነገሮች በሰላማዊ መንገድ ደግሞ ተጠናቀው የበለጠ ደስታችንን አላህ ሱብሓነሁ ካመል ሙከመል እንደሚያደርግልን ተስፋ አደርጋለሁ። ይሄ ፕሮግራም በሰላማዊ መንገድ ተጀምሮ እንዲያልቅ ሁሉም የበኩሉን አስተዋጽኦ እንደሚያደርግ የሁሉም እምነት ተከታዮች ተስፋ አለኝ ቢኢዝኒላህ። ምክንያቱም ይሄ የሃይማኖት ጉዳይ ብቻ ሳይሆን በሀገራችን ኢትዮጵያ የሃይማኖት እኩልነት መኖሩን በዜማም ሆነ በግጥም ስንል የነበረውን በተግባር የምናሳይበት ወሳኝ ቻንሳችን በመሆኑ ለዓለም በሀገራችን ኢትዮጵያ የሙስሊሙም የክርስቲያኑም የሌላውም እምነት ተከታይ ሀገር መሆኑን፣ ሁሉንም በእኩልነት ማየት የምትችል ሀገር መሆኗን ለዓለም የምናሳይበት መድረክም ጭምር ስለሆነ ይሄ ነገር በተሳካ መልኩ እንዲያልቅ የሁሉም እምነት ተከታይ የሆኑ ሰዎች ያው የበኩላቸው እንደሚያደርጉ ተስፋ አደርጋለሁ። ይሄ የሀገርም ጉዳይ ስለሆነ ማለት ነው። ከዛ በተረፈ መንግስት አሁን ባለንበት ውጥርጥር፣ አሁን ባለንበት ሁኔታ ላይ ዛሬም እንደ ትላንቱ እናት ሀገር ኢትዮጵያ እንግዶቿን ተቀብላ ሽር ጉድ ብላ በምናውቃት ስሟ ስሟ እንደተጠበቀ በሰላማዊ መንገድ ነገሮችን ማስፈጸም መቻሏን ለዓለም ማረጋገጥ በጣም እኔና እናንተ ከምናስበው በላይ ነው። ይኸውላችሁ አንድን ሰው በተግባሩ ልክ ታመሰግነዋለህ፣ በጥፋቱ ልክ ደግሞ ትነቅፈዋለህ። እያንዳንዱ ሰው የተለያየ የሀገር ዜጎች ናቸው የሚመጡት። የዛ ሀገር ዜጎች ሀገሮቻቸው ወደዚህ እነሱን ከመላካቸው በፊት የኢትዮጵያን ሰላምነት ካረጋገጡ በኋላ ነው የሚልኩት። ስለዚህ መንግስት ይሄንን ነገር ካረጋገጠላቸው በኋላ ነው እነዚህ ዜጎች ወደ ኢትዮጵያ የሚመጡት ማለት ነው። ይሄንን ማረጋገጥ መቻሉ በዚህ በውጥርጥር ሰዓት ላይ ከነ ችግሮቻችን ከነ ብዙ እንከኖቻችን፣ ነገር ግን ዛሬም እንግዳ ተቀባይ መሆናችንን ለዓለም ማሳየት ማለት ወላሂ በጣም ቀላል ነገር ስላልሆነ መንግስት በዚህ ነገር የሚመሰገንና በጣም ክብር ይገባዋል። በጣም ነው የምናመሰግነው። ነገሮችን ይኸውላችሁ በጡንቻቸው ልክ የሚያስቡ ሰዎችን ወደ ጎን ተዋቸው፣ እያየን ነው። በሌላም በኩል በሙስሊሙም በክርስቲያኑ በሌላውም እምነት ተከታይ የሆኑ ሰዎች የሃይማኖት ግጭቶች ወይም ሃይማኖታዊ ነገሮችን ወደ ራሳቸው ፖለቲካ ወስደው መጥፎ ሁኔታ ላይ ወይም ደግሞ የሻከረ ግንኙነት ደረጃ እንድንደርስ የሚችሉትን ሁሉ እያደረጉ ነው። ስለዚህ በሁሉም ወገን ላይ ያሉትን በጡንቻቸው ልክ የሚያስቡ ሰዎችን ትተን ግን እንደ አንድ ዜጋ የሀገራችን ሰላም የሚያሳስበን ሰዎች ከሆኑ በአሁን ሰዓት ላይ የኢትዮጵያ ማህደር በተለያዩ ነገሮች ለማበላሸት የራሷ ልጆች የሆኑች የወላድ መሀን የሆነች ሀገር መቼም የሚችሉትን ሁሉ እያደረጉ ስለሆነ ሱብሃነላህ ፈጣሪ ደግሞ ነገሮችን የምናስተካክልበትን እድሎች እየመጣልን ነው። ይሄ ነገር ከሃይማኖታዊ ፕሮግራሙ ውጭ ለሀገራችን ትልቁ ሚና ይጫወታል። ሀገራችን ዛሬም እንደ ትላንቱ ሰላም እንደሆነች፣ እንግዳ ተቀባይነቷ እንዳለ እንደዛው እንደቀጠለ፣ የሃይማኖት እኩልነት ሰፍኖባት የምትኖር ሀገር መሆኗን የምናሳይበት ስለሆነ እባካችሁ የምንችለውን ነገር ሁሉ በማድረግ
አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ ተዓላ። ያልሰማህ ስማ፣ ላልሰማም አሰማ። ታላቁ የዓለም አቀፍ የቁርአን ውድድር በአዲስ አበባ በስታዲዮም እሁድ ይጀመራል። እህት ወንድሞቼ፣ እዛ አካባቢ ያላችሁ ሄዳችሁ ድምቀቱን የቁርአንን ሱብሓነሁ ወተዓላ ቃልን የጌታችንን ቃል ውድድር ተሳተፉ ብዬ አስተላልፋለሁ። ደስ ብሎኛል። እንኳን ደስ አላችሁ። አልሐምዱሊላሂ ረብል ዓለሚን፣ ለዚህ ቀን ያደረሰን ጌታ አልሐምዱሊላሂ ረብል ዓለሚን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቲክቶክ ቤተሰቦች፣ አጭር መልእክት ለማስተላለፍ ነው የመጣሁት። በመጪው እሁድ በአዲስ አበባ ዓለም አቀፍ የቁርአን ውድድር ይካሄዳል። ጊዜው አጭር ነው፣ እንፍጠን። በተለይ ቲክቶክ ላይ ያላችሁ በዚህ ፕሮግራም ላይ ከጀርባ የምታዩቸው ዓለም አቀፍ ዳኛዎች እንዲሁም ከዚህ ቀደም በዱባይ ዓለም አቀፍ international የቁርአን ውድድር ላይ ተሳታፊ የነበሩ ምርጥ ምርጥ ቃሪዎች፣ በታንዛኒያ በሌሎችም አገሮች በነበሩ ውድድሮች ተሳታፊ የነበሩ ወሳኝ የሆኑ ዳኞችና ተወዳዳሪዎች ይመጣሉ። ይህ ፕሮግራም የተሳካ እንዲሆን ያለው ጊዜ አጭር በመሆኑ የቲክቶክ ላይ የምትገኙ ሙስሊም ወንድሞችና እህቶች ፕሮግራሙን በማስተዋወቅ የምትችሉትን ሁሉ አድርጉ። ፕሮግራሙ የተሳካ መሆኑ ለሀገራችን ታላቅ ስኬትን የሚያጎናጽፍ ሲሆን ፕሮግራሙ ያልተሳካ እንደሆነ ደግሞ ውድቀቱ የሁላችንም ነው። ስለዚህ ያለው ጊዜ አጭር መሆኑን አውቃለሁ፣ እረዳለሁ። ነገር ግን ይህ ጉዳይ በጣም አሳሳቢ ስለሆነ ሁላችንም ትኩረት እናድርግ። ትኬቱን በመግዛት በተለይም ደግሞ ባለሀብቶች ፕሮግራሙን ስፖንሰር በማድረግ ጭምር ትልቅ ኃላፊነት አለባችሁ። ይህ ፕሮግራም በሚሊዮኖች ወጪ ተደርጎ የተዘጋጀ ነው።
እነዚህን ዓለም አቀፍ ተወዳዳሪዎች ከ56 ሀገራት የመጡ ናቸው። አገራችን ኢትዮጵያ ሙስሊሞችን የምናስተዋውቅበት፣ አገራችንም ጭምር የምናስተዋውቅበት ነውና እንዳንዘገይ አደራ አደራ ለማለት እወዳለሁ። የቲክቶከሮች፣ ፌስቡከሮች፣ ዩቲዩበሮች ለጉዳዩ ትኩረት በመስጠት ይህንን እንድታደርጉ አደራ ለማለት ነው። እንደ ሀሩን ሚዲያ እኛም እኔም እንደ ግል እንደ አብዱራሂም ኃላፊነቴን ለመወጣት ተዘጋጅቻለሁ። ሁላችንንም ይመለከታል የሚለውን መልእክት ለማስተላለፍ ነው። ጀዛኩሙላህ ኸይር። አደራ እንፍጠን፣ ያለን ጊዜ ውስን ነው። ሰላሙላሂ አለይኩም ወረህመቱላሂ ወበረካቱ።